ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የህልውና ሚዲያ አድማጭ ተመልካቾቻችን፣ የነሐሴ 23 2014 ዓመተ ምህረት አዳዲስ የሀገር ውስጥና የሀገር ውጭ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም አንድ ሰበር መረጃ እናደርሳችሁ። በራያ ግንባር ቆቦ ዙሪያ ጎርባ ተብሎ በሚጠራ ስፍራ ውጊያ እየተካሄደ መሆኑ ታውቋል። ጥምር ጦሩ ትናንት በያዛቸው ገዢ መሬቶች ላይ ሆኖ እየተፋለመ እንደሆነ ተሰምቷል። የግንባሩ የህወሓት የጦር አመራሮች ቆቦ ዱቄት ፋብሪካ አካባቢ በስብሰባ ላይ እንዳሉም ተነግሯል። ሁለት ጊዜ የድሮን ጥቃትን መፈጸሙን ለማወቅ ተችሏል። ከዋጃ ድልድይ አቅራቢያ ተደርድረው የነበሩ ስንቅና ትጥቅ የጫኑ እንደሆኑ የተነገረላቸው ተሽከርካሪዎች ላይም በተመሳሳይ የድሮን ጥቃት መፈጸሙ ተሰምቷል። በሌላ መረጃ በሀገርና በሕዝብ ላይ አይኮረፍም ሲል በቅርብ ቀን ከአማራ ብሔራዊ ንቅናቄ ፓርቲ የስራ አስፈጻሚ ኮሚቴነት ለቅቄያለሁ በማለት ያሳወቀው ፖለቲከኛው ክርስቲያን ታደለ ገለጸ። ጦርነትን ትናንትም ዛሬም ነገም አልደግፍም። ይህ ማለት ግን ሀገር ሲፈርስ፣ ሕዝብ ሲፈልስ እጆቼን አጣጥፌ እቀመጣለሁ ማለት አይደለም። ሀገርና ወገን የሌለው ሰው ባይኖርስ ምን ሊቀርበት ነው ዝም የሚለው? የሀገር አንድነት፣ የሕዝብ ደህንነት ለመጠበቅ በሚደረግ ውቅያኖስ በሚያህል ርብርብ ውስጥ የየድርሻችንን አንዲት ጠብታ ብናዋጣ ክብሩ ለየራሳችን አይደለም ወይ? ደግሞስ ለሀገር መስዋዕትነት መክፈል ማን ነው የጸጥታ ኃይሎች ብቻ ኃላፊነት ያደረገው? የመንግስት አመራሮች ብሽቅ ሆነው እንደ ማንኛውም የኢትዮጵያ ዜጋ ሁሉ አንጀቴን አሳርረውት ያውቃሉ። አገርንና ዜጎችን የመጠበቅ የቅድሚያ ቅድሚያ ግዴታቸው መሆኑንም እገነዘባለሁ። ይሁንና በብሽቅነታቸው አኩርፌ ሀገሬንና ወገኔን የማንም መፈንጫ እንዲሆኑ በዝምታ ልተባበር አልችልም። ሀገር ለማፍረስ የመጣ ኃይል፣ ሕዝብን ለመጨረስ የተሰለፈ ኃይል እንኳንስና በዝምታ በዱላም አይመለስም። ደግሞም በሀገርና በሕዝብ አይኮረፍም። ድል ለኢትዮጵያ የመከላከያ ሰራዊት፣ ድል ለአማራና አፋር ልዩ ኃይሎችና ሚኒሻዎች፣ ድል ከጥንት እስከ ዛሬ ለሀገርና ለሕዝብ ክብርና ነጻነት ሕይወታቸውን ለመስጠት ለማይሳሱ ፋኖቻችን። እግዚአብሔር ኢትዮጵያንና ልጆቿን ይባርክ። ክርስቲያን ታደለ። አድማጮቻችን፣ አሁን ደግሞ ከመንገድ ላይ ወድቃ ያገኘኋትን አንዲት ደብዳቤ ያለች በውስጧ የያዘችውን መልእክት ላካፍላችሁ። ይህች ደብዳቤ እንዲህ ትላለች። ይድረስ ለጭንጋፉ ለእንግዳ ልጁ፣ አሽከርነት ለማይሰለቸው ለትርፍ አንጀቱ ብአዴን። ይድረስ ለጭንጋፉ ለእንግዳ ልጁ፣ አሽከርነት ለማይሰለቸው ለትርፍ አንጀቱ ብአዴን። ጄኔራሎቹን፣ የጦር ጠበብቶችን፣ ፋኖቹን ፍታ። እነዘመነ ካሴን ይቅርታ ጠይቀህ ማሳደዱን አቁመህ የአመራርነት ቦታ ስጥ። አለ የሚባለውን ዘመናዊ መሳሪያ ሳትሰስት ለወጣትህ አስታጥቅ። የፌዴራል መንግስቱም ይህንን ጦርነት ማሸነፍ ከፈለገ ከመከላከያ ይልቅ ለአፋርና ለአማራ ልዩ ኃይል ዘመናዊ መሳሪያውን ያስታጥቅ። ለፋኖ ለሚኒሻው ሳይሰስት ያለ ስጋት ዘመናዊ መሳሪያውን ያስይዛቸው። በብሔር ተደራጅቶ የመጣን ቡድን የትኛውንም ያክል ቴክኖሎጂ ብትታጠቅም በህብረ ብሔራዊ ወታደር አታሸንፈውም። ከደርግ ውድቀት ብቻ ሳይሆን ካለፈው ዓመት ውድቀታችሁ ተማሩ። በብሔር የተደራጀን ቡድን የምትመክተው በብሔር ኃይል ብቻና ብቻ ነው። እባካችሁን አሁንም አልረፈደም። ከእንቅልፋችሁ ንቁ፣ ወጣቱን አስታጥቁ ትላለች። አንድ ፕሮፌሰር ከዚህ ሀሳብ ጋር የሚመሳሰል መልእክት በማህበራዊ ሚዲያ ድረ ገጻቸው አስተላልፈዋል። ፋኖ ምንም ሳይከፈለው ሕይወቱን ለሀገሩ ነጻነትና ክብሩን ለሕዝቡ የሚከፍል የጀግንነት አናትና የባንዳነት መቅሰፍት ነው።
በግፍ የታሰሩት 13,000 ፋኖዎችን ፍቱ በማለት በድረ ገጻቸው ያሰፈሩት ፕሮፌሰር ምንዳራለው ዘውዴ ናቸው። የተወደዳችሁና የተከበራችሁ የህልውና ሚዲያ አድማጭ ተመልካቾቻችን፣ ከኛ ጋር ስላላችሁ አብሮነት ከልብ እናመሰግናለን። በዚህ ቻናል አዝናኝ፣ አስተማሪና ወቅታዊ መረጃዎች ይቀርቡበታል። የትላንት ታሪክ፣ የዛሬ ሁናቴና የነገ ተስፋም ይንጸባረቁበታል። እናንተም like፣ subscribe፣ share እያደረጋችሁ እንድታበረታቱንና የመረጃዎቻችን ተካፋይ እንዲሆኑ በአክብሮት ጠይቀኖታል። ህልውና ሚዲያ የመረጃው ዋዳ።